የጠቅላይ ሚኒስትር ጽህፈት ቤት በሳምንቱ የተከናወኑ አበይት ጉዳዮችን አስመልክቶ መግለጫ ሰጥቷል። በመግለጫውም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በሶስተኛው ዙር የአረንጓዴ አሻራ ማጠቃለያ መርሃ ግብር ላይ መገኘታቸውንና በሁለት የአፍሪካ ሀገራት ያደረጉትን ጉብኝት በሳምንቱ ከተከናወኑ አበይት ተግባራት መካከል ተጠቃሽ ናቸው ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድና ቡድናቸው ወደ ሴኔጋል ዳካርና ወደ ጋና አክራ በማቅናት ከፕሬዝዳንት ማኪ ሳል እንዲሁም ፕሬዝዳንት ናና አኩ ጋር በሁለትዮሽና በአፍሪካዊ ጉዳዮች ላይ መምከራቸውን በመግለጫው ተነስቷል። መግለጫውን የሰጡት የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያትና የዓለም አቀፍ ግንኙነትና ሚዲያ ዘርፍ ኃላፊ ቢለኔ ስዩም በሰሜኑ የኢትዮጵያ ክፍል ስላለው ወቅታዊ ሁኔታና የእርዳታ አቅርቦት ላይም ማብራሪያ ሰጥተዋል። የሽብር ቡድኑ ህወሓት በከፈተው ጥቃት በ2 ሳምንት ብቻ ከግማሽ ሚሊዮን በላይ ዜጎች መፈናቀላቸውን የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም ገልጸዋል።
Which also comprises more than 500,000 that have been displaced over the past 2 weeks.
በሽብር ቡድኑ ህወሀት ባለፉት 2 ሳምንታት በአፋር ክልል ብቻ ከ500 ሺህ በላይ ሰዎች ተፈናቅለዋል። የኢትዮጵያ መንግስት ከዓለም የምግብ መርሃ ግብር ብቻ በመሆን በውስጥ ለተፈናቀሉ ዜጎች እርዳታ እንዲቀርብ እያስተባበረ ይገኛል። የአደጋ አመራር ኮሚሽን ከዓለም የምግብ መርሃ ግብር ጋር በመተባበር እስከ ነሐሴ 25 ድረስ 7655 ኩንታል ምግብ ለ45 ሺህ የተፈናቀሉት ወገኖች አቅርቧል።
ከዚህም በተጨማሪ የዓለም የምግብ መርሃ ግብር እስከ ጥቅምት ድረስ በሶስት ዙር የሚከፋፈል እርዳታ መመደቡንና በአፋር ክልል የሚደረገውን ሰብአዊ ድጋፍ እያስተባበረ እንደሚገኝ ገልጸዋል። የሽብር ቡድኑ ህወሓት በአማራ ክልል ላይ በከፈተው ጥቃት የተፈናቀሉ ከ150 ሺህ በላይ ዜጎች በደሴ ከተማ ተጠልለው እንደሚገኙ ቢለኔ ስዩም ገልጸዋል።
Internally displaced persons who have been displaced from different woredas in North Wollo due to TPLF's provocations and attacks, and currently sheltered in Dessie town, have reached more than 150,000.
በአማራ ክልል በሽብር ቡድኑ ህወሀት ጥቃት የተፈናቀሉ ከ150 ሺህ በላይ ዜጎች በደሴ ከተማ ተጠልለው ይገኛሉ። በከተማዋ ለሚገኙ ተፈናቃዮችም እስከ ነሐሴ 25 ድረስ 23 ሺህ ኩንታል ምግብ ተሰራጭቷል። ከ140 ሺህ በላይ ዜጎችም እርዳታው ደርሷቸዋል።
በዋግምራ ዞንም ለሚገኙ 51 ሺህ ተፈናቃዮች 8600 ኩንታል ምግብ ተከፋፍሏል ብለዋል። 535 እርዳታ የጫኑ መኪኖችም እስከ መስከረም 4 ድረስ ወደ ትግራይ ክልል ገብተዋል። ነገር ግን አሁንም ሌሎች እርዳታ የጫኑ መኪኖች በመንገድ ላይ ናቸው ብለዋል።